ሰላም ለእናንተ ይሁን። እንዴት ቆያችሁ? ይህ ናዝራውያን ሚዲያ ነው። ባሳለፍነው በሐምሌ ወር ነበር ለዓመታት ከቆየበት ከአሜሪካን ሀገር ወደ አዲስ አበባ ኢትዮጵያ የተመለሰው ዘማሪና መጋቢ ትዝታው ሳሙኤል። የእሱን ወደ ሀገር ቤት መምጣት ብዙዎች በብዙ ጥያቄ ሲያስነሱ፣ እንዲሁም ሌሎች ደግሞ በጣም በጉጉትና በናፍቆት ሲጠብቁ እንደነበር ተመልክተናል። ዘማሪና መጋቢ ትዝታው ሳሙኤል ለኢየሱስ በተሰኘ በዝማሬ ድግስ ላይ በአዲስ አበባ በሚሊኒየም አዳራሽ በሐምሌ 26 በነበረው ፕሮግራም የዝማሬ እንዲሁም የእግዚአብሔርን ቃል በማካፈል፣ ይህ ብቻ ሳይሆን አዳዲስ ነፍሳትን በመጥራት ለሀገራችን ለኢትዮጵያ በመጸለይ በተሳካ ሁኔታ ፕሮግራም እንዳደረጉ ይህ የአደባባይ ሚስጥር ነው። ይህ በእንዲህ እንዳለ ሆኖ ፕሮግራሙን ካጠናቀቀና ወደሚኖርበት ወደ አሜሪካን ሀገር ከተመለሰ በኋላ ዘማሪና መጋቢ ትዝታው ሳሙኤል በሌላ አጀንዳ ማህበራዊ ሚዲያውን ሲቆጣጠር ተመልክተናል። ይህን ቪዲዮ ተከታትለን እንመለስ።
ዛሩ ሲነሳ ነው እንደዚህ የሚያርገበግበው። እገልጸዋለሁ፣ ትንጨረጨራል። ምንም የምታመጣው ነገር የለም። ምን ከግሪክ ነው የመጣው word ኡ። By the way, for your information ከግሪክ ነው የመጣው። ይሄ ጳጉሜ የሚለው word ከግሪክ ቃል የመጣ ነው። ፓጉሚን ከሚለው የግሪክ word የመጣ ነው። ከግሪክ ድረስ ቃል ተውሶ አምጥቶ 13ኛ ወር የሚያስጨምር ምንድን ነው ምክንያቱ ነው? Why? ነሐሴ ላይ አያበቃ? ለምንድን ነው 13ኛ የተጨመረችው? ለዚሁ የጥንቆላ ስራ እንዲጠቅማቸው። ለዚሁ ትርጉሙ ምን ማለት ነው? ኤፓጉሚን የሚለው የግሪክ ኤፓጉሚንም ይላሉ፣ ፓጉሚንም ይላሉ። ኤፓጉሚን ወይም ደግሞ ፓጉሚን የሚለው የግሪክ ቃል ትርጉሙ ተጨማሪ ማለት ነው። ተጨማሪ። ኢትዮጵያ ምድር ላይ በሃይማኖት ስም ያልተጨመረ ነገር ጠይቀኝ። መጽሐፉ ተጨምሮበት፣ በዓላት ተጨምረው ያልጨመረ ነገር የለም። ጳጉሜ ተጨምሮ ጭማሪ ብለው ነው። ተጨማሪ ማለት ነው። ጳጉሜ ማለት ተጨማሪ ማለት ነው። ተጨማሪ አማልክት አሉ ውስጡ፣ ተጨማሪ አጋንንት። አመቱን ሙሉ ምድሪቱ ላይ የሚያባላ የሚያናክሰው አንሶ ተጨማሪ አጋንንት በጳጉሜ ተጨምሮላል። ይሄን ከ system ውስጥ ማውጣት ነው። Secular የሆነው calendar ምድሪቱን መምራት ይችላል። There is a lot of diversity። የዘር diversity አለ። Cultural diversity አለ። Ethnical diversity አለ። Religious diversity አለ። ምድራችን ኢትዮጵያ አለ። የሃይማኖት፣ የዘር፣ የባህል፣ የቋንቋ ልዩነቶች አሉ። እንዲህ አይነት ምድር ሊመራ የሚገባ secular በሆነው ዓለም አቀፋዊ በሆነው calendar ነው። ይሄ መረረህም ጣፈጠህም እውነት ነው። አላነሳው። አንዳንዴ 6 ቀን 6 ቀን ነው፣ አንዳንዴ 5 ቀን ነው ጳጉሜ የሚውለው። በእነዚህ 5 ቀናት ድርሳነ ሩፋኤል ይደርሳል። ይሄ ይደገማል። ህቡዕ ስሞች ይጠራሉ። እግዚአብሔር ማይከብርበት የአጋንንት አምልኮና አሰራር በምድሪቱ ላይ ይፈጸማል። በዚህን ጊዜ ጠንቋዮች፣ አስጠንቋዮች፣ መተተኞች ኪዳን የሚያድሱበት፣ የረከሰው ኪዳን የሚታደስበት፣ የድመት ደም፣ የህፃን ደም እየፈሰሰ በወንዝ ዳር እየተገበረ አመቱ ከመግባቱ አስቀድሞ ባሉት በእነዚህ በጳጉሜ 5 እና 6 ቀናት ውስጥ አዲስ ዘመን ሲመጣ ይሽረዋል ተብሎ ስለሚታሰብ ከመሻሩ በፊት ያንን ኪዳን፣ ያንን አመቱን ሙሉ የተጠቀመበትን እርኩስ ኪዳን፣ የሰው ደም አፍስሶ ሊሆን ይችላል፣ የእንስሳት ደም አፍስሶ ሊሆን ይችላል። የተጋባውን ከአጋንንት ጋር የተዋሃደበትን ያንን ኪዳን፣ የረከሰ ኪዳን ያድሰዋል። ቀይ ነጠላ ለባሽ ባልቴቶች በየተራራውና በየጠንቋይ ቤት አናት ላይ የሚመላለሱበት ወር ነው ጳጉሜ። ምን እንደማያውቅ ትሆናለህ። አንዳንዱ ወጥቶ የሚሳደበው፣ አንዳንዱ ወጥቶ ተቃዋሚ መስሎ የሚገለጠው የዚሁ መንፈስ ማደሪያ መወራጫ ነው።
እንግዲህ ከላይ እንደሰማነው ጳጉሜ ማለት ተጨማሪ ማለት ሲሆን ከግሪክ ቃል የመጣ ነው። ለጥንቆላ ስራ ጠንቋዮች የሚጠቀሙበት ወር ሲሆን እግዚአብሔር የማይከብርበት የተለያዩ ድርጊቶችም የሚካሄድበት ወር ነው ሲል ትዝታው ይናገራል። ስለዚህ በወሩ ላይ ያለውን ሀሳብ በመግለጽ secular የሆነውን calendar ብንጠቀም መልካም ነው ሲል ሀሳቡን አጋርቷል። በዘማሪና መጋቢ ትዝታው ሳሙኤል ስለ ጳጉሜ ወር በሰጠው ሀሳብ የተነሳ ብዙዎች የተለያየ ሀሳቦችን ሲያንጸባርቁ በማህበራዊ ሚዲያ ተመልክተናል። ከነዚህም ውስጥ የአንዳንዶችን መርጠን እናጋራችኋለን። አብረን እንከታተለው።
ትዝታው ናና ኢየሱስ ስትል ኢትዮጵያ መግባትህን በሰላም እንድትወጣ ብዙ ነገር ብያለሁ። ግን መንገድ ስትስት ደግሞ ስተሃል እልሃለሁ። አድርሱልኝ። ኢትዮጵያ 13 months of sunshine በመባል የምትታወቀው በደንብ ተደርጎ ማንም ድሮ የሚጠቀመውን calendar ሁሉም ዓለማት ይጠቀሟት ነበር። Exactly the same calendar። እነሱ ለራሳቸው አድርገው ሰውን confuse አድርገው ያቺን ነገር አድርጓት እንጂ ቢያንስ አንተ እንደ አንድ ክርስቲያን ዘመነ ማርቆስ፣ ዘመነ ማቴዎስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ሲባል ልትደሰትበት የሚገባውን ዓመተ ምሕረት ጭራሽ ማኩረፍ ጀመርክ። ይሄ ይደብራል bro። Please, please, please፣ አንዳንዴ ኩርፊያህን በልክ አድርገው፣ በልክ አድርገው። ኦርቶዶክስ ጴንጤን አለመቀበል ይችላል፣ መብቱ ነው። አለመቀበል ይችላል። አንዳንድ ነገሮች እንነጋገራለን። እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር። ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ልቀቁኝ ማለት ጀመርክ። Nah.
Thank you for ለሚን እና ዛሬ ትዝታውን እኔ አሳዳምጠው ነበረ፣ ጊዜ ወስጄ አዳምጨዋለሁ። ምን ለማለት ፈልጌ ነው፣ ሙሉን ያዳመጥኩት አጋጣሚ live ሲገባ notification ሲመጣልኝ ገብቼ አይቼዋለሁ። እና I think ይሄ calendar ኡ ምናምን የሚለው distraction ነው። የተናገረው መልእክት ሌላ ነው። ያስተላለፈው መልእክት ጳጉሜ ውስጥ ስለሚሰራው እንደውም የሩፋኤልን መጽሐፍ አውጥቶ ነው እዛ ውስጥ የገለጠ ነበረ የሚናገረው እና እንደ suggestion ያቀረበው calendar መቀየርን እንጂ መሆን አለበት አይደለም የእሱ ሀሳብ። እና I think distraction ነው እዚህ ጋር እየሆነ ያለው። ሰዎች ደግሞ እየተነገረ ያለውን ሀሳብ ከማዳመጥ ይልቅ የራሳቸውን ነገር እያዳመጡ ይመስለኛል። እና የትዝታውን እንትን በደንብ አዳምጬዋለሁ። He was not ምንድን ነው የሚባለው calendar ኡ ላይ አይደለም attention ኑ የነበረው።
ማን እንበለው? ያ ብዙ ሴቶችን ያስነወረው አፍሪካዊ ሰው እንበለው ይመስለኛል። ትዙዬ ትዝታው የሚለው ስም መቀየር አለበት። እሱ ከሱ ጀምር። በነገራችን ላይ ለማንኛውም ከትዝታው ጀርባ ብልጽግና ነው የሚለፈልፈው። ባጭር አማርኛ የምነግራችሁ ምንም አትመቻመቹ። ከትዙዬ ጀርባ ብልጽግና ነው የሚለፈልፈው። ሲቀባበሉትም ከእንግዲህ ታዩታላችሁ ማለት ነው። ከዚህም በላይ ገና ይናገራል። በነገራችን ላይ ቀብዱ ነው የሚያስለፈልፈው። ስለዚህ እንግዲህ ብዙ ነገር ገና ትሰማላችሁ ማለት ነው። ከዛ በተረፈ ግን በቃ ከኢትዮጵያ ላቁኝ፣ በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማጥፋት ማለት ኢትዮጵያን ማጥፋት ማለት ነው። ባጭር አማርኛ ኢትዮጵያን ማጥፋት ደግሞ ኦርቶዶክስ ተዋሕዶ ማጥፋት ነው።
መጋቢና ዘማሪ ትዝታው ሳሙኤል ባነሳው ሀሳብ ብዙዎች ቢቃወሙትም በዛው ልክ ደግሞ ነገሩን ሰፋ አድርጎ በማየት የሚደግፉ ወገኖችም አልጠፉም። በቅዱስ ቃሉ እንደተጻፈው በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 21 ላይ ሁሉን ፈትኑ መልካም የሆነውን ያዙ ተብሎ እንደተጻፈ ሁሉን እንፈትናለን፣ መልካም የሆነውን እንይዛለን ሲልም ተደምጧል።
ከዚህ cult ጋር ተስማምተን አንኖርም። እውነትን እንገልጣለን። ሁሉን እንፈትናለን፣ መልካም የሆነውን እንይዛለን።
እንግዲህ ውድ የሚዲያችን ተከታታዮች፣ ሰሞኑን ማህበራዊ ሚዲያውን አጨናንቆ የቆየው ጉዳይ ይህ ነው። ከመንግስት አጀንዳ ተቀብሎ ነው ብለው ከሚናገሩት ሀሳቡን በትክክል ብንረዳው መልካም ሀሳብ ነው ብሎ እስከሚያምኑት ድረስ ሰዎች ሁሉም በየፊናቸው በመከፋፈል ሀሳብ በመስጠት ላይ ይገኛሉ። እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን በ comment section ላይ አጋሩን። ለሌሎች ቪዲዮ እንዲደርስ like እና share ማድረጋችሁንም አትዘንጉ። Subscribe በማድረግ የዚህ ቲዩብ ቤተሰብ እንድትሆኑም በአክብሮት እንጋብዛለን። ለናዝራዊ ሚዲያ ሄኖክ ታምራት ነበርኩኝ። በሌላ ሰሞንኛ ፕሮግራም እስክንገናኝ ድረስ ሰላም።
ይትባረክ ይትባረክ ዘላለም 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 ይትባረክ እንደ አብርሃም ይትባረክ ይትባረክ ዘላለም።
የሰራዊት ጌታ ያስቀረልን ዘር ኢየሱስ ብቻ ነው። የአማኞች አገር ለዘሮች አይልም ለዘርህም ይላል፣ እርሱም ክርስቶስ ነው። ዘመዳችን ሆኗል። ዘላለም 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 ይባረክ እንደ አብርሃም፣ እንደ አብርሃም፣ እንደ አብርሃም በረከታችን የዘላለም፣ እንደ አብርሃም፣ እንደ አብርሃም ሳቅ ሆኖልናል ለዘላለም። እንደ አብርሃም፣ እንደ አብርሃም ቤታችን ገባ መድኃኔዓለም። እንደ አብርሃም፣ እንደ አብርሃም ዘራችን በዛ ለዘላለም።